ሰላም ሰላም፣ ውድና የተከበራችሁ የጃማወራ ዩቲዩብ ተከታታዮች እንዴት አላችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን ሁሉ ሰላም ነው። Like፣ share፣ subscribe እያደረጋችሁ የምታበረታቱ ቤተሰቦቼ ከልብ አመሰግናለሁ። አሁንም ድጋፋችሁ ከጎኔ እንዲሆን እጠይቃለሁ። Subscribe፣ like ያላረጋችሁ subscribe፣ like እያረጋችሁ አበረታቱኝ። ዛሬ ዝም ዝም ብለን አንዳንድ ነገሮች የምንለቃቸው ሳይሆን ወደፊት ጥሩ ነገር ሰርተን የምናሳይበት ነው። ያው አሁን ላይ ብዙም እንትን ላይል ይችላል እና like፣ subscribe እያረጋችሁ አበረታቱ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ቪዲዮ ምንድነው? ጠላ ያማረን ወይም ደግሞ በዓል እየደረሰ ነው። አዲስ ዓመት ለምሳሌ እየደረሰ ነው። 16 ኪዳነ ምሕረት እየደረሰ ነው። ቡሄ እንደምናውቀው ቡሄ እና ጠላ እንዴት መጥመቅ አለብን በቀላል ዘዴ ማለት ነው። መዳም ቤት ያለን በቀላል ዘዴ ጠላን መጥመቅ ይቻላል። አሁን ወደ ቪዲዮ ተከታተሉ። ይኸው ዛሬ ደግሞ ጠላ እንዴት እንደምንጠምቅ አንድ ኩባያ በዚህ ስኳር አርጌያለሁ። ከዛ ለብ ባለ ውሃ ማለት ነው። ያኔ እንዴት ነው ጥንስስ ሀገራችን ስንጸነስስ ለብ በፀሐይ ሆነ እናሞቀዋለን። መጀመሪያ ዋረኩ ለብ አድርጌ ግን እኔ ሳይሞቅ አይቀርም። ለብ ባለ ውሃ ማለት ነው። እርሾው እንትን እንዳይሆንብን። እንደ ግን ስኳር የምታነጉት በነገራችን ላይ እንደ እንትናችሁ ነው፣ እንደ ብዛቱ ነው። እዚህ ጋር አንድ ኩባያ ስኳር እዚህ ውሃ አዘጋጅቻለሁ። እዚህ ጋር ደግሞ አሁን ከላይ በጣም አልሞቀም። ይኸው አንድ ማንኪያ እርሾ ትንሽ አደርግበታለሁ። አሁን ሙቀት ስለሆነ እንትን ይላል አድርጌያለሁኝ ማለት ነው። ከዛ እንደዚህ ኩፍ እስኪል እንከድነዋለን። ዳቦ እንዴት ነው ስናቦካ ማለት ነው። ልክ እንደዛ እና ይሄውና እዚህ ጋር ደግሞ ግማሽ ኪሎ ይሆናል ቅንጬ ማለት ነው። እያመስኩ ነው። በነገራችን ላይ በሩዝም ይቻላል፣ በሩዝ መጥመቅ ይቻላል፣ በህብዝ ብቻ መጥመቅ ይቻላል። እኔ ግን ህብዝ ስለሌለኝ ይሄን ያረኩት ለጊዜው ቅንጬ ነው ያረኩት ማለት ነው። እና ኮካ ይደረግበታል አንዳንዱ እርሾ ቢራ ያረጉበታል አንዳንዶቹ ብርቱካንም ያረጋሉ። እኔ ግን ምንም ነገር አላረግም። የማረገው ስኳር፣ እርሾ እጠቀማለሁ። አንድ ሁለት ህብዝ ደግሞ አምሼ ፍሮን ውስጥ አርጌ እሱን ነው የምጠቀመው። ይሄን አርጌ ይሄን ብቻ ነው። ከዛ ይሄን ብቻ ነው እኔ የምጠቀመው ማለት ነው። ይሄ ትንሽ አረር እስከሚል ድረስ እናምሰዋለን። በነገራችን ላይ ይሄ ጠቆር ያለ የጥቁር ስንዴ ምናምን ነው። እኔ የምጠቀመው እርሾ አንድ ማንኪያና ትንሽ ስኳር። ይህንን ቅንጨውን በደንብ ቆላና በጣም ሳያር መካከለኛ ማለት ነው። በቀላሉ እና ህብዝ እጠቀማለሁ። እነዚህን ነው የምጠቀመው። ፔፕሲ፣ ቢራ ምናምን ሌላ ነገር አልጠቀምም። ይሄን ለጊዜው ነው የምጠቀመው። ቀላል ነው ይሄ የሚመች ነውም ለእንትንም ደግሞ አሪፍ ነው የሚሆነው። እኔ ሁሌም የምጠቀመው ይሄን ስለሆነ ነው። ሩዙንም ቆልቶ አሳርሮ ቆልቶ በሩዝም ይቻላል።
በህብዝም ይቻላል። ህብዝ ብዛት ካለን ማለት ነው። ብዙ ህብዝ ካለን ይቻላል በህብዝ። ስኳር ግን የምንጨምረው እንደ ብዛታችን ነው። 2 ኪሎ የምንጨምር ከሆነ፣ ውሃ እንትን የምንጨምር ከሆነ 2 ኩባያ ስኳር ሊፈልግ ይችላል። ግን ለጊዜው ትንሽዬ ነው የምሰራው ለበዓል ያክል ማለት ነው። በቀላሉ ጠላ የሚያማረን ለበዓል መስራት ስፈልግ እንደዚህ የጓደኞቼ በእንደዚህ መልኩ አምሼዋለሁ። ቅድም አይታችሁታል። አሁን ጨርሻለሁ ማለት ነው። በእንደዚህ መልኩ ያው ቅንጫው ጥቁር ስለሆነ በጣም የጠቆረ ይመስላል እንጂ እና ትናንሹ ስለሆነ ማለት ነው። በእንደዚህ መልኩ አምሼ ጨርሻለሁ። እንዴት ነው አሻሮ እንደምንቆላ እዚህ ጋር በነገራችን ላይ የምታወራ ወፏ እያወራች ነው። እኔ የምለውን ትላለች እና በእንደዚህ መልኩ አብቅቻለሁ ማለት ነው። ይኸው አሁን ውሃ ላይ ጨምረዋለሁ ማለት ነው። ጨመርኩት። አሁን ይኸውና ጨምሬዋለሁ። ጥቁር ያለ ይመስላችኋል፣ ግን ያለው በኋላ ውሃ ላይ ነው። ግን አሁን የጨመርኩት normal ውሃ ላይ ማለት ነው። እዚህ ጋር ደግሞ ይኸው እርሾ ቦክቷል። አሁን ይሄን ስጨምሩት እንደዚህ እኮ ነው ማለት ነው። ለነገም ይደርሳል። በነገራችን ላይ እንደዚህ አድርጋችሁ እንትን ካላችሁት ለነገም ይደርሳል ማለት ነው። በእንደዚህ መልኩ አሁን ገና እንትን አልጨመርኩበትም ህብዝ ማለት ነው። ይኸው አሁን ህብዝ እስከማደርቅ ድረስ የቆላሁትን ቅንጨና ስኳሩን እርሾውን አድርጌው ነበር። ይኸው እየፈላ ነው፣ መፍላት ጀምሯል ማለት ነው። አሁን ደግሞ ይኸው ሁለት ህብዝ አድርጌ ጨርሻለሁ። ልጨምር ነው። መሰባበርም ትችላላችሁ፣ እንደዚህ ማድረግ ትችላላችሁ። እንደፈለጋችሁ መሰባብራችሁ መጨመር ትችላላችሁ። እኔ ግን አሁን ስለምቸኩል እንደዚሁ እንትን እለዋለሁ። ራሱ ሲፈላ እንትን ይለዋል ማለት ነው። ይሁን አሁን እንደዚህ አድርጌ እተዋለሁ ማለት ነው። ራሱ ሲፈላ በደንብ አሁንም ፈልቷል፣ እየፈላ ነው። እንትን ይበለዋል ማለት ነው። እንዴት ነው ይሄንን አሁን እንደ ቂጣ ስኳሩን ደግሞ የምንጠቀመው ሀገራችን እንዴት ነው ብቅል እንደምናደርገው እንደዛ ማለት ነው። አንዳንዶቹ ደግሞ በነጩ ይቆሉና ያው እንደሙያው ነው። ቡና አንድ ማንኪያ ቡና መጨመርም ይቻላል ለመልኩ ማለት ነው። ግን እኔ ምንም አልጨመርኩበትም። አሁን ያው የጨመርኩትን አሳይቻችኋለሁ። እንግዲህ እናያለን ማለት ነው። ፈልቶ ደግሞ በደንብ ፈልቶ በነገራችን ላይ ለነገ ራሱ ይደርሳል። በጣም እንትን ይላል ማለት ነው። እንደዚህ አድርጋችሁ እንትን ካላላችሁ ሙቀት ስለሆነ 2 ቀን 3 ቀንም በቂው ነው። ይኸው እንግዲህ ጠላችን ይሄን ይመስላል ማለት ነው። በነገራችን ላይ ዛሬ ሶስተኛ ቀኑ ነው እና በዚህ መልኩ አልቋል ማለት ነው። በቀላሉ በ2 ቀንም ይደርሳል። ያው እንደ እንትናችን ነው፣ ሙቀት ስለሆነ ማለት ነው።
እና እንደ ይህን ይመስላል። ከወደዳችሁት share፣ like፣ comment እያደረጋችሁ አበረታቱ፣ ሞክሩት። ጠላም ያማራችሁ በዓልም ሲመጣ ለበዓል ይሆናል ማለት ነው።